ሰጥሻለሁ። እንዴ ምን ነው ሶፊ?
እኮ ስጠኝ።
መሄድሽ አስፈላጊ ነገር ነው ብዬ አላሰብኩበትም።
እንዳንጣላ ይኸውልህ፣ እኔ ያው መጨቃጨቅ ለሰው የዋህ መሆን፣ ለሰው ማዘን ይሄን ያህል ዋጋ ያስከፍላል ብዬ በጣም የሆነ ቅስሜ እስከሚሰበር ድረስ ያዘንኩበት ነገር ስላጋጠመኝ ነው።
አረብ ሀገር ድጋሚ እጅ እሰራለሁ የሚለውን አስተሳሰብ ለምን መረጥሽው? ምን አስፈለገ ማለት ነው? እንደ ወንድምነት እንድትሄጅ ፍቃደኛ አይደለሁም።
ሰዎች ምን ያህል ጨካኝ፣ ምን ያህል አረመኔ እንደሆኑ ብቻ እያስተማሩኝ ነው። በተለያየ case እያስተማሩኝ ነው።
እና ይህን ነገር መወሰኔ ትክክል ነው ብለሽ ታስቢያለሽ? ሰላም ሰላም፣ ውድና የተከበራችሁ የጆሲ 27 ቤተሰቦች እንደምን አላችሁ? እኔ አለሁ፣ እግዚአብሔር የተመሰገነ ይሁን። ሁላችሁም በያላችሁበት እንደተለመደው ሰላማችሁ ፍቅራችሁ ብዝዝት ይበልብኝ። በመላው ዓለም የምትገኙ ውድ ኢትዮጵያውያን በጣም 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 እንወዳችኋለን። ሰላምና ፍቅር ለእናንተ ይሁን እያልን ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁኝ። I know ሰሞኑን በጣም እየጠፋሁኝ ነው፣ በጣም ማለት ነው አይደለ? አዎ በጣም እየጠፋሁ ነው እግዚአብሔርን። ከዚህ በኋላ ግን ላለመጥፋት እንደ በፊቱ በቃ ቶሎ ቶሎ ወደ እናንተ ለመድረስ እንሞክራለን። ሁላችሁም ግን ይህን ቪዲዮ ከመጀመራችሁ በፊት like፣ share፣ subscribe እያደረጋችሁ ማበረታታችሁን ቀጥሉ። እንደሰማችሁት እንዳያችሁት ሰሞኑን በቃ በሶፊያ ጉዳይ ያለው ነገር በጣም ነው እንትን የሚለው፣ በጣም ነው የሚረብሸው፣ ልብ የሚነካው ማለት ነው። በጣም እግዚአብሔርን የሆነ ሰው እንደ ሰውኛ ሰው ሆናችሁ ማለት ነው፣ እንደ ሰውኛ ስታስቡ እንደ ይሄ ሁላ ነገር ይሄ ሁላ ፈተና ብላችሁ ጥያቄ የሚፈጥርባችሁ ነገር ማለት ነው። እና እኔ ደግሞ ከሂጄ ጠይቂያት ምናምን ከታመመች በኋላ ያው እግዚአብሔር ይመስገን አሁን ድና ምናምን ወደ ራሷ ተመልሳ ጠንካራ ሆና ምናምን አሪፍ ሆና አይቻታለሁ። በጣም ደስ ብሎኛል። ፈጣሪ ከዚህም በላይ እሷ በርትታ ጠንክራ ማየት ነው እኔ ፍላጎቴ። ሶፊ ማለት ያው እንደነገርኳችሁ ሰው ሲቸገር በጣም ብዙ ጊዜ ከዛ ሰው በላይ ስለዛ ሰው የምትጨነቅ ሰው ናት። ለምሳሌ የኔ ልንገራችሁ፣ እኔ ወደ ደሴ ሂጄ ሳለ አይታችኋል እንዴት ከኔ በላይ እያለቀሰች ማለት ነው። እንደተወለደ ወንድሟ አብረን ጓደኝነት ነው ያገናኘን፣ ግን ጓደኛ አልመስላትም። እኔ ለሷ እንደ ወንድሟ ነው የምታየኝ። በቀደም ቪዲዮውን ሰርታዩዋት ከሀገር ልሰደድ ነው ምናምን። ከዛ ስደውልላት አወራን፣ ያለው ነገር አወራን። ግን ለምንድን ነው እንደዛ ምናምን አልኳት። አይ ያለው ነገር ተገናኝተን ነው ማወራህ አለችኝና አሁን እናንተ ፊት ደግሞ ሁሉን ነገር ምላሹን ምንድን ነው እንደዛ አይነት ነገር እንድትወስኝ ያደረገሽ ወይም ደግሞ እነ ኢንዲ ራሱ ሲያወሩ ቪዲዮ ላይም ሰምቻለሁ። እነሱ ጋር በአካል ተገናኝተን አውርተን ነበረ። በቃ ለኛ ራሱ አልነገረችንም የወሰነችበትን ምክንያት። በቃ ድንገት በቃ ስሜታዊ ሁና በጣም ተናዳ በብዙ ነገር ስትጎዳ በብዙ ነገር በቃ ያሰበችው ነገር አልሆን ሲላት በቃ ተስፋ ቆርጣ ሁሉን ነገር ትታ እዛ ያደገችበት የልጅነቷን እድሜዋን የፈጀችበትን በስራ ያሳለፈችበትን እየተሰቃየች የኖረችበትን ቦታ ድጋሚ ለመርገጥ ወሰነች ማለት ነው። እኔ እንደዛ ስሰማ በጣም ነው የደነገጥኩት። ምክንያቱም እቺ ልጅ ጥሩ ደረጃ ላይ ደርሳለች፣ ወይም ደግሞ ከዚህም በላይ ብዙ ነገሮች ይጠብቋታል። ገብታችኋል? አሁን ላይ በቃ እግዚአብሔር ይመስገን ባለው ነገር አብረን ተፍ ተፍ እያልን ምናምን እግዚአብሔር ይመስገን። ግን ሰላም ከሌለ ምንም ትርጉም የለውም። በቃ ምንም ማለት ነው። አንዳንድ ጊዜ ውስጣችሁ ሰላም ካላገኘ እናንተ የምታስቡለት ሰው ማለት ነው እንደናንተ ካላሰበላችሁ ምቾት አይሰጣችሁም። እና እኔ ደግሞ ሶፊ እንደነገርኳችሁ ብዙ ጊዜ ለሰው ስትጨነቅ ስለማያት እኔ እያወራ ያለሁት ስለ ራሴ ነው። ገብታችኋል? ለእኔ ስትጨነቅልኝ ስለነበረ ከቪዲዮም በላይ እየደወለች የምትለኝ ነገር አንተ እኮ ጠንካራ ነህ፣ ተስፋ ለምን ትቆርጣለህ? በጣም ብዙ ነገር ገብታችኋል። እንድመለስ ወደ አዲስ አበባ ብዙ ነገር ያለችኝ እህቴ ናት። ስለዚህ ዛሬ እንደዚህ ሆና ማየት እኔ በጣም አልፈልግም። እንደዛ መሆኗም ለኔ ምቾት አይሰጠኝም። ገብቷችኋል አይደለ? ስለዚህ ምን አሰብኩኝ፣ በቃ እናንተ ፊት ብቻዋን ላወራት ነበር ያሰብኩት። እሷ ምንም የምታውቀው ነገር የለም። አሁን እኔ እንደዚህ ቪዲዮ እንደምሰራ ምን እንደምል የምታውቀው ነገር የለም። ግን ጠርቻት ሁሉን ነገር እዚሁ ላይ መልስ መስጠት ወይም ደግሞ ለእናንተም እያወቃችሁት እኔም እዚሁ ላይ አፋጥጣታለሁ። አይ ምናምን የምትል ከሆነ ምክንያቱም እዛ ሄዳ የሚጠብቃት ጥሩ ነገር አይደለም። አሁን ዛሬ ስትመጣ መጀመሪያ መክራታለሁ። ለምንድን ነው እላታለሁ። ይሄ ነው ምክንያቱ ትለኛለች አይደለ? ይሄን ነገር እኔ በምችለው አቅም እኔም ማግዝሽ ነገር ካለ አለሁልሽ። ከኔ በላይ ከሆነ ደግሞ በዙሪያችን ያሉ ሰዎችን አማክረን መፍትሄ እንፈጥራለን እንጂ እዛ መሄዱ አይሆንም ብዬ ነግራታለሁ። አይ የምትል ከሆነ ፓስፖርቷን ቀምቼ እንግዲህ እኔ በቃ የምሬን ነው የምላችሁ፣ በጣም እንድትጎዳ ስለማልፈልግ ነው ይሄን የማደርገው። በቃ እንዳትሄድ የምችለውን አደርጋለሁ። ስለዚህ አሁን እንደውልላት። ያው ብዙዎቻችሁ ያው ትረዷታላችሁ። ደስ የሚለኝ ነገር እናንተ ትረዷታላችሁና አሁንም ቢሆን ይቺ ልጅ በቃ መረዳታችሁን ማገዛችሁን አታቁሙ። እግዚአብሔርን የምሬ ነው የምነግራችሁ። በቃ ጥሩ ልጅ ናት እና እንደውልላትና ስትመጣ ያለውን ነገር ከእናንተ ጋር በግልጽ በቃ በግልጽ ምንድን ነው ብያት፣ ይሄ ነገር በቃ ከአቅሜ በላይ ሆኗል እና ደግሞ ይሄ ነገር ተከስቷል፣ እንዲህ የሚያወራው ነገር አለ እንደዚህ ጓደኛዬ ምናምን በጓደኛዋ ያላሰበችው ነገር እንደደረሰባት ሶፊያ አምና ሁሉን ነገር ስትሰጥ እንደዚህ ብሯን እንደተዘረፈች ምናምን ይሄን ነገሮችን ስላለው ነገር አንዳንድ ነገሮችን አሳውቂያት፣ ከዛ ውጭ ግን ለዚህ ነገር መፍትሄ መፍጠር እንጂ ይሄን ነገር ሆነ ተብሎ በቃ ሁሉ ነገር ትቼ እሄዳለሁ ማለቱ መልስ እንደማይሆን ከእናንተ ፊት የማወራት ይሆናል። እስኪ ልደውልላትና የምትለውን ነገር እንሰማለን ማለት ነው። ህይወት ከባድ ናት። በነገራችን ላይ ብዙ ጊዜ እንዳሰብነው አንኖርም። አረ ሶፊያ እንሽ Hello፣
ወይ
ወይ ሶፊ እንዴት ነሽ?
ደህና ነኝ አልሐምዱሊላህ። እንዴት ነህ?
እግዚአብሔር ይመስገን ሁሉ ሰላም
አለሁ አልሐምዱሊላህ ሰላም ነው
አለሁልሽ። እኔ የምልሽ የቱ ነሽ ነው በእናትሽ?
ኮቡላላ ኃይሌ ሪል ስቴት የሚለው እዛ አካባቢ ነኝ።
Okay፣ ፖሊስ ጣቢያ ደርሰሽ መተሽ?
አዎ።
Okay። እና ቶሎ በእናትሽ ስላለው ነገር እኮ ላውራሽ ብዬ ነበር።
እሺ፣ የት ነው ያለው?
እኔ ሰፈር ነኝ።
እዛው ከቤትህ ጋር?
አዎ፣ ከቤት ከኛ ቤት ጀርባ።
እሺ በቃ መጣ።
እሺ፣ ምን ነገሩ ስትመጪ ጠይቅሻለሁ። እሺ፣ ነይ ቶሎ።
እሺ
እሺ እሺ። እስኪ እንግዲህ ደውዬላት እየመጣች ነው። የምር ግን ማለት ነው እኔ እንጃ አንዳንድ ጊዜ በጣም over የዋህ መሆን ጥሩ እንዳልሆነ ነው ከሷ እየተረዳሁት። የምር ሶፊያችን እንዴት ነሽ? አማን ነው። ነው ወደዚህ ደህና ነሽ?
አለሁ።
አይ ዛሬ ሳታቂ ምን ሳቲ ካሜራ ድቅን አድርጌ ጠበቅኩሽ።
ተው ተው።
ደህና ነሽ?
ደህና ነኝ አልሐምዱሊላህ። እንዴት ነህ?
እግዚአብሔር ይመስገን ሁሉ ሰላም።
አልሐምዱሊላህ ሰላም ነው። አንተ?
አለሁልሽ። ግን እኔ ምን እንደሚገርም ታውቂያለሽ? ብዙ ነገር challenge ኑሮብሽ ምን በቃ የሆነ እየተሯሯጥሽ በነገሮች ደህና ነሽ። የምር
አልሐምዱሊላህ። እንግዲህ ያው ምን ትላለህ፣ ፈጣሪ ያመጣብን ነገር መቻል ነው ያለብህ። ያው አንዳንዴ ህይወት አስተምራ ነው የምታልፈውና ልትማርበት ይገባል።
አዎ፣ አይ በጣም ልክ ብለሻል። እና ደግሞ ሰሞኑን እየሰማው ነበረ፣ ቪዲዮ ላይ ነው ያየሁት። እኔም አልነገርሽኝም አይደለም ለኔ ኢንዲ ራሷ ድንገት ነው የነገርሻቸው እዛው ላይ ማለት ነውና የሆነ እሄዳለሁ ምናምን ምናምን እያልሽ እኮ ደነገጥኩኝ። ምን ተፈጥሮ ነው ይች ልጅ? እኔም ማቅሽ አንቺን ብዙ እህቶችን ማበረታታት እንደምትፈልጊ፣ አረብ ሀገር ያሉ እህቶችን ወደ ኢትዮጵያ ሲመጡ በቃ ለብዙ ሴቶች ምሳሌ መሆን እንድትችይ የምትችይውን ያክል የሌሎችን ልምድ የሌሎችን የህይወት ውጣ ውረድ ወደ አንቺ show አምጥተሽ ጠንካራ ሆነሽ ያን show አዘጋጅተሽ በቃ ለብዙ ነገር ሰላም መፍጠር እንደነበር ነው የማውቀው አላማሽ። አሁን ግን ከአንቺ እያየው እየሰማው ያለሁት የማይሆን ነገር፣ ከአንቺ የማይጠበቅ፣ ብዙ ስቃይን ካሳለፈች ሶፊያ ጋር የማይመሳሰል የማይመጥን ነገር ነው። ገብቶሻል?
ሀሳቤ እንደዛ ነበረ።
በተለይ ስደት ላይ ለሚኖሩ እህት ወንድሞቼ እንዲሁም ሀገር ላይ ለሚኖሩ ስላሳለፉት የህይወት ተሞክሮ፣ ማለት አሁን እዚህ ሀገራችን ላይ በተለይ ለአረብ ሀገር ሴቶች አብዛኞቻቸው ክብር የላቸውም እና ክብር እንዲኖራቸው ለማድረግ ምናምን እንደዛ አይነት ያንን ነገር ያዘለ ነገር ነበረ በራሴ ቅመሞች በሚለው ቻናል።
ከፊትም ጀምሮ የማውቀው በዚህ ነው አንቺ። እና ይሄ ነገር መቼ ነው የሚጀመረው? መቼ ነው ወደ ስራ ተገብቶ ለብዙዎች ምሳሌ የምትሆን ይችል ልጅ እያልኩኝ ከነገ ዛሬ አንቺን በመጠበቅ እኔ ብቻ ሳልሆን ብዙዎቻችን በተስፋ ነው እየጠበቅንሽ ያለ ነው። አሁን ግን በመሀል ሌላ ነገር ሳይ ስሰማ ምን ተፈጠረ? ይሄን ነገርማ ከቤተሰቦች ጋር ሆኜ እኔም በስነ ስርዓት ማወቅ እፈልጋለሁ እና ደግሞ እነሱም ብዙ ግራ የሚጋቡ ሰዎች አሉ። ምንድን ነው የሚለው ነገር ማወቅ ስለፈለግን።
ያው እንግዲህ ማለት ያን ነገር ለመጀመር እስካሁን ድረስም ያዘገየኝ ነገር በቃ ሁሌም አዳዲስ ነገሮች አዳዲስ challenge ኦች ስለሚፈጠርብኝ ነውና አሁን ደግሞ በቃ ምንም ያልጠበቅኩት በቃ እኔ እንጃ ይሄን ያህል ለሰው የዋህ መሆን ለሰው ማዘን ይሄን ያህል ዋጋ ያስከፍላል ብዬ በጣም የሆነ ቅስሜ እስከሚሰበር ድረስ ያዘንኩበት ነገር ስላጋጠመኝ ነው ተነስቼ እኔ እጅ እግር አለኝ አልሐምዱሊላህ። እና ከምንም በላይ በቃ ሰርቼ ሰርቼ ያን ነገር መመለስ እንደምችል ስረዳ ነው የወሰንኩትና ደግሞ አደርገዋለሁ ኢንሻአላህ።
አደርገዋለሁ ሳይሆን እሱን ቆይ እናወራበታለን። ግን ከዛ በፊት እስኪ አንድ ጥያቄ ልጠይቅሽ። እኔ የእውነት ለመናገር ማለት ነው እህቴ ነሽ እና ይሄ ሁላ ፈተና ይሄ ሁላ እንትን ሲመጣብሽ ለምንድን ነው ብለሽ ታስቢያለሽ? አንቺ ማለቴ ምን አይነት ሰው ነኝ ብለሽ ወይም ደግሞ ይሄ ሁሉ ነገር እኔ ላይ የሚፈጠረው ለምንድን ነው ብለሽ ራስሽን ጠይቀሽ ታውቂያለሽ?
አዎ፣ ማለት በቃ አንደኛ ስትኖር በቃ በእያንዳንዱ በሚፈጠርብህ ነገር በትንሹም በትልቁም ጌታህን ማመስገን አለብህ። አልሐምዱሊላህ ማለት አለብህ። ማማረር የለብህ። በአማረርክ ቁጥር ፈተናዎች ይብሱብሃል፣ ይጠኑብሃል እና በቃ ማመስገን አለብህ። አንድ ሰው የሆነበት ፈጣሪ ስለሚወደን ነው የሚፈትነን እንላለን አይደለ? ግን በቃ ፈጣሪ ማለት አላህ እኛን ይወደናል፣ አይፈትነንም። ማለት በቃ እኛንን እንድንፈተን የምንሆነው በምናደርጋቸው ነገራቶች ማለት እኛንን ያን ነገር ደግሞ መቋቋም አለብህ። ለሚፈጠርብህ ነገር ፈጣሪህን አመስጋኝ ሰው መሆን አለብህ። አመስጋኝ ከሆንክ እና ደግሞ በቃ ጠንካራ ሆነክ ነገሮችን እንትን ካሳለፍክ ያ ጊዜ ያልፋል።
ያልፋል።
አዎ፣ ውስጥን ሊጎዳ ይችላል። በሰዓቱ በጣም ህይወት ሊያስጠላህ ይችላል። ግን ደግሞ በቃ ያልፋል።
ያልፋል። አስተምሮሽም ምን ብሎሽም ያልፋል። አይ ልክ ብለሻል። ብዙ ጊዜ እኛ ሰዎች ስንባል የምናመሰግነው ምንድነው? ጥሩ ነገር ብቻ ስናገኝ ነው።
አዎ።
ገብቶሻል?
በቃ ጥሩም ነገር አገኘን መጥፎ ነገርም አገኘን ሁሌም አልሐምዱሊላህ በቃ አላህ ይሄን ነገር ላደረክልኝ ጌታ አመሰግናለሁ። ፈጣሪ ይሄን ነገር ላደረክልኝ ላጋጠምከኝ ነገር በቃ አመሰግናለሁ ማለት ስታመሰግን በቃ
ምክንያቱም ፈጣሪ ከኛ የሚፈልገው ገንዘብ አይደለም። ገብቶሻል? ምስጋና ብቻ ነው። ተመስገን አምላኬ አውለ ስላሳደርከኝ ወይም ደግሞ ይሄን ሌሊት ስላነጋህልኝ ወይም ደግሞ ይሄን እዚህ ቦታ ላይ ስላደረስከኝ ቁሜ እንድንቀሳቀስ ስላረከኝ፣ ገብቶሻል አይደለ? ሙሉ ጤና ስለሰጠኸኝ ክብር ምስጋና ላንተ ይሁን። ይሄ በቃ ሁሌም ለሱ መደረግ ያለበት እሱም ከኛ የሚፈልገው ይሄን ነው። እኛ ግን ምንድነው ጥሩ ነገር ስናገኝ ብቻ ተመስገን እንላለን። የሆነች ነገር ስናገኝ ለበጎ ነው ብለን ራሱ አናልፍም። ወይም ደግሞ ፈጣሪ ሊያስተምረን ነው ብለን አናልፍም። ለምን አመጣህብን እኔ ምናምን እንላለን። እና እኔ ካንቺ ብዙ ጊዜ እረዳለሁ። Like ችግር አለብሽ ማለት ችግር አለብሽ ስልሽ ይገጥሙሻል ብዙ ችግሮች። እነዛ ችግሮች ብዙ ጊዜ በቃ የሆነ በጣም በእንባ ነው የምታሳልፊው። ይገርመኛል ያንቺ ነገር ማለት ነው።
አዎ፣ እኔ ማለት በተፈጥሮ ማለት እንደዚህ ማስመሰል ምናምን አልችልም። ሁለተኛ ደግሞ በቃ ተናግሬ ማሳመን አልችልም። የሆነ ነገሩ በቃ ነገሮች የሆነ ሲፈጠርብኝ ልነግራቸው በቃ ቀጥታ ምናምን ለምን ይሄ ነገር ሆነ ብዬ ልልስል ማለት ነው
የማስረዳት መንገዱ ይጠፋብሻል ምናምን ነገር።
በቃ አፌ እንትን ይተሳሰራል እና በቃ በእንባ ነው ማሳለፈው።
ይሁን ግን አሁን አንቺ ምን ማድረግ እንዳለብሽ ታውቂያለሽ። ብዙ ነገሮች አሉ ምናምን እና ችግር ከትላንት ነገ መፈጠሩ የማይቀር ነው። ዛሬ ደስተኛ ከሆንሽ ነገ ደግሞ በሆነ means እንትን ትያለሽ። መቼ ይሆናላ ችግሮች፣ ፈተናዎች መምጣታቸው አይቀርም ወደ አንቺ። ግን እንደዚህ አይነት challenge ኦች እንደሚመጡ አይምሮሽን ስታሳምኚው አንቺ እንደዚህ አይነት ውሳኔ መወሰኔ ልክ ነው ብለሽ ታስቢያለሽ? አሁን እዛ ሄጄ እሰቢው እስኪ፣ እስከ ዛሬ ሄደሽ እዛ በጣም ብዙ ተንከራተሽ፣ በልጅነትሽ ነው የሄድሽው፣ ያለውን ነገር ታውቂዋለሽ። ገብቶሻል አይደለ? እዚህ ምንም ባታገኝ ምንም ባይኖርሽ ራሱ ያለው ሰላምና እዛ ሂደሽ ደግሞ ያለውን ችግር ታውቂዋለሽ። ብዙ እህቶቻችንም እየደወሉ የሚነግሩሽ፣ እኔም የሚነግሩኝ ወንድሞችም እህቶችም አሉን። ገብቶሻል አይደለ? እና ይሄን ነገር መወሰኔ ትክክል ነው ብለሽ ታስቢያለሽ?
አዎ፣ ማለት እንደወስን ያደረገኝ ነገር አለ። ካሁን በፊት እኮ ማለት በሌላ በአህመድ ወሎ social media interview ምናምን ሲያደርገኝ በቃ ተናግሬ ያለው፣ ግን ያን ነገር ደግሞ ብቀጥልበት ደስ ይለኝ ነበር። ግን አሁን ላይ እኔ እንጃ ሚዲያ ላይ ራሱ ወጥቼ መናገር አልፈልግም። ማለት ታውቃላችሁ፣ በስሱም ቢሆን ነግሬያቸዋለሁ እና ያን ነገር በቃ ያ ነገር ከሀገር እንደወጣ ግዴታ ያስገድደኛል።
እኔ ግን ማለት ነው ከዛ ሚዲያ ስትቀርቢ ሳይሽ በጣም ነበር ደስ ያለኝ። ማለቴ የሰጠሽው በቃ ይሆናላ energy አይቼብሻለሁ። በቃ ጠንካራ መሆን እንዳለብሽ፣ ያለፈውን ነገር በቃ already መርሳት እንጂ ማስታወስ እንደሌለብሽ፣ ሌላ አዲስ ሰው ፊት ተዋወቁኝ ብለሽ ነበር የመጣሽው። ከዛም በኋላ ግን ድጋሚ እሄዳለሁ፣ ወደዛ ነው የሚሻለኝ ምናምን። እኔ አሁን ካንቺ አልጠብቅም። ገብቶሻል? እኔ ታዲያ ለምን የዛኔ ደሴ ልሄድ ስል ለምን መለስሽኝ? እኔ still ቪዲዮ ላይ እንደዛ ስለኔ የኔ ነገር አሳስቦሽ እንደዛ እያለቀሽ ብዙ ነገር ሰርተሻል እኔ እንድመለስ። ከቪዲዮ ውጭም በየሰዓቱ በየቀኑ ነበር የምትደውይልኝ። እንዴት ነው ወሰንክ፣ ልትመጣ ነው፣ እንዴት ነው እያልሽ ማለት ነው። እና እዛ መሄዴ ትርጉም እንደሌለው ስለገባሽ ነው። እዚህ ብሆን በቃ የአቅሜን ተፍጨርጭሬ የሆነ ቦታ እንደሚደርስ አቅሜን ታውቂዋለሽ። ስለዚህ እኔም ደግሞ አሁን አንቺ የማይሆን ውሳኔ እየወሰንሽ ዝም ማለት ከበደኝ። ምክንያቱም አውቀዋለሁ አቅምሽን፣ የሰው መውደድ አለሽ፣ ፈጣሪ ይመስገን። ስለዚህ እዛ ሄደሽ ለምን እንደገና የፈተና ህይወትን መረጥሽ? አረብ ሀገር ድጋሚ እጅ እሰራለሁ የሚለውን አስተሳሰብ ለምን መረጥሽው? ምን አስፈለገ?
እኔ ይሄን አስቤ አላቅም። ማለት ከሀገሬ ላይ ሰርቼ ተለውጬ ከዛም በኋላ በቃ ሌላ ሰዎችን አጋዥ እንደሆን ነበር የምፈልገው። ግን በቃ ምንም ያላሰብኩት ነገር ነው የገጠመኝ።
እሺ ምንድነው እሱ ነገር ምንድነው?
አልፌ የላውን እስከዛሬ ያሳለፍኩትን ነገር አልፌ አሁን ላይ ኡፍ አልሐምዱሊላህ ዛሬ በቃ ነገ ይሄን ስራ ሰርቼ ህይወቴን እቀጥላለሁ ስል አሁንም ደግሞ በቃ አዲስ ነገር ይፈጠራል እና ያ ነገር ነው። ያ ደግሞ እኔ በጣም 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 ያው ማለት እምቢ ማለት አልቻልኩም። አንዲት አረብ ሀገር የምትኖር እህቴ እርጅኝ ብላኝ ነበረ። አላቃትም። ያው በ social media ነው እንትን ያለችኝና በቃ የእሷ ነገር ተወስዶብኛል። ገባህ?
የእሷ ምን?
የእሷ ብር ምናምን እኔ ባመመኝ ሰዓት
እኮ አሁን እንዲህ እኮ ሲል ሰምቼዋለሁ። እንዲህ ሲል ሰምቼዋለሁ። እንደዚህ እንደዚህ አረብ ሀገር አታውቃትም ነበረ፣ ባሏ ፍቅረኛዋ ከርቷት መታ እስከምሄድ ከአንቺ ጋር ልሁን ብላት ከሶፊያ ጋር የሆነ ብር አስቀምጣ ነበር እና ያንን ብር ሌላ ጓደኛዋ ነበረች እንደዚህ አድርጋ ዘረፈቻት የሚባል ወሬ ከኤንዲ ነው የሰማሁት። አንቺ ራሱ አልነገርሽኝም ነበር ይሄን። እና ደግሞ አሁንም ፖሊስ ጣቢያ ደርሼ የመጣው ስትይኝ፣ እየመጣሁ ነው ከፖሊስ ጣቢያ ስትይኝ ስለዛ case እንደሆነ ገብቶኛል። ምንድን ነበር እስኪ በስሷ ቀንጨብ አድርገሽ ምንድን ነበር እሱ? አሁንስ ምን አሉሽ እዛ ደርሰሽ ከመጣሽ በኋላስ?
በቃ ማለት በ ATM ስለሆነ ልጅቷ ያወጣችው እንዳለ ያወጣችበትን ሙሉ መረጃ ምናምን ሰጡኝ። እኔ ደግሞ በቃ ማለት ልጅቷን ሴት ናት እንግዲህ አንተም ታውቃታለህ። በረንዳ ላይ ሆና በቃ ስንወጣ ስንገባ እናያታለን እና ራበኝ ምናምን ብላ ስታለቅስ በቃ ማየት አልቻልኩም እና
ከባድ ነው።
በቃ ማለት እንደዚህ ለሰው ልጅ መንሰፍሰፍ አድኖ ማለት ሰዎች ምን ያህል ጨካኝ ምን ያህል አረመኔ እንደሆኑ ብቻ እያስተማሩኝ ነው። በተለያየ case እያስተማሩኝ ነው እና አልሐምዱሊላህ እኔ ደግሞ ያቺን በበረሃ ላይ ተንከራትታ ምናምን ተሰቃይታ እንደዛ ደም አልቅሳ በፍቅረኛዋ ተከድታ በቤተሰቦቿ ተከድታ ቤተሰብ የላትም። አሁን ላይ ቤተሰቦቿ ሞተውባታል እና ማንም ሰው የላትም። እሷን ደግሞ የእሷን ደስታ ደግሞ መልሳለሁ እኔ መቼም ቢሆን እንትን አለልም።
ህይወት በተለያየ መልኩ እያስተማረች አንቺ እንዳልሽው ማለት ነው። ከአንቺ የሚጠበቀው ምንድነው? ጎበዝ ተማሪ መሆን። ገብቶሻል አይደለ? አንቺ እንዳየሁሽ ከሆነ ለሁሉ ሰው በቃ አንድ ቀን ላወቅሽው ሰው፣ ብዙ ጊዜ ላወቅሽው ተመሳሳይ ነው ባህሪሽ። የአንድ ቀን ያወቅሽው ሰው ምን አይነት ሰው እንደሆነ እንኳን ሳታቂ በጣም ግልጽ ትሆኝለታለሽ። ገብቶሻል? እሱ እኮ ነው ችግሩ። አሁን የዛኔ ማለት ነው ለዛች ልጅ የ ATM ቁጥርሽን ምናምን ምናምን በሆነ በሆነ ነገር ባታይብሽ አንቺም በቃ ይሆናል እንደዚህ አይነት ሀሳብ፣ እንደዚህ እከዳለሁ፣ እንደዚህ አይነት ነገር እሆናለሁ፣ ገንዘቤን እዘረፋለሁ ብለሽ አለማሰብሽ በቃ በጣም over የዋህ መሆንሽ ዋጋ ያስከፈልሽ።
በጣም ማለት አለማሰቤ አንደኛ እኔ በጣም ሰው ልጅ አምናለሁ። ሲቀጥል ደግሞ እሷ ማለት አንድ ሰው በጣም ተቸግሮ እርቦት ምናምን እየተሰቃየ ከቤተሰብ ተባሮ ከምናምኑ ተባሮ መጥቶ ሰው ቤትን አስገቡኝ ራበኝ ብሎ መጥቶ አብልተኸው እንዴት ይከዳኛል ብለህ ታስባለህ? ያን ሰው በፈተና ያለፈ ሰው ነውና በፈተና ያለፈ ሰው ደግሞ ሰው ልጅ ይከዳል ብዬ አላስብም። እንደውም በቃ ከቻለ በቃ እንትን ይላል። ለዛ ሰው ሁሌም መልካም ነገር መልካም አስተሳሰብ ይኖረዋል ምናምን እንጂ እኔ ክህደት ነው የሚባለውን ነገር ባስብ ኖሮ ይሄ ሁሉ ፈተና አይደርስብኝም ነበር። አለማሰቤ ነው ዋጋ እያስከፈለኛል።
አዎ፣ አይ አሁን ያም ሆነ ችግር የለውም። በቃ የተወሰደው ነገር ዋናው ጤና ነው። አሁን ፖሊስ ጣቢያም ሂደን አመልክተሻል፣ ሄደሽ አመልክተሻል። ስለዚህ ይቺ ልጅ የሆነ ነገር ቢዘገይ ምን ቢል ምን ቢል ወይ መያዟ አይቀርም፣ ብቻ በቃ የሆነ ነገር መፈጠሩ አይቀርም። አንቺ ግን ትልቅ ትምህርት ተምረሽበታል ከዚህ ህይወት። ስለዚህ አሁን ምን ታደርጊያለሽ? ይሄን ነገር የልጅቷን ብር ለመመለስ ወይም ደግሞ በቃ አንቺን ብትሆኝ የለፋሽበትን ነገር እንደዚህ ሲጠፋ እንትን ማለት የለብሽም። Like እንደዚህ ወጥቼ የባሰ ከሀገር ወጥቼ እንደ በፊቱ ተሰድጄ ብር አመጣለሁ እሰራለሁ ማለት የለብሽም። እዚህ ሆነሽ የምትችይውን ያክል መጣር ነው ያለብሽ። ስለዚህ እስኪ ፓስፖርት የት አለ? ይዘሽዋል? እንዲያውም አይ ዝም ብዬ መቼ ነው ቀኑ ምናምን የሚለው ማየት ፈልጌ ነው። መቼ ነው የምትሄጂው ምናምን?
ሰሞኑን ነው የምሄደው።
ነው እንደ ወንድምነት እንድትሄጂ ፈቃደኛ አይደለሁም። በቃ አይደለም ነው እሰጥሻለሁ፣ ግን መሄድ የለብሽም።
አይጆ ችግራችሁ እኮ እኔ የደረሰውን ነገር እያያችሁ ማስቀረት የምትችሉት። እኔ አልሐምዱሊላህ ችግር አለኝ ሰርቼ
አይደለም። ምንም ነገር ቢሆን ማለት ነው መሄድሽ መፍትሄ አይሆንም። እዚህ ሆነሽ ነገሮችን መጋፈጥ በቃ ፈጣሪ ያመጣውን ነገር እሱ እስኪመልሰው መታገስ ነው እንጂ እኔ አሁን ይሄን ነገር መሄድሽ አስፈላጊ ነገር ነው ብዬ አላስብም። እሰጥሻለሁ፣ ይሄ እኮ እሰጥሻለሁ፣ ግን ቆይ መጀመሪያ አስቢበት። እግዚአብሔር ነው አስቢበት መጀመሪያ እሰጥሻለሁ።
እኮ ስጠኝ፣
ይሄ ፓስፖርትሽ የትም አይሄድም፣ እኔ ጋር ነው።
አንተ
እሰጥሻለሁ። እንዴ ምን ነው ሶፊ መሄድሽ አስፈላጊ ነገር ነው ብዬ አላሰብኩበትም።
እኮ ስጠኝ። እንዳንጣላ ይኸውልህ፣ እኔ ያው መጨቃጨቅ አልፈልግም። እንደዚህ መሆኑን ቢያውቅ ኖሮ ሲጀመር አልመጣም ነበር። ገባህ?
ወይኔ እኔ እኮ እየነገርኩሽ ነው። እኔ አሁን መጀመሪያ መረጋጋት አለብሽ አንቺ።
እኮ እረጋጋለሁ። ስጠኝ።
አስፈላጊ ነገር አይደለም እንደዚህ። ቆይ እሰጥሻለሁ ሶፊያ።
ኧረ ጆ በእናትህ ባላ እኔ እሄዳለሁ። ገባህ? እኔ
እኮ እሰጥሻለሁ። ጌታ ምስክሬ እሰጥሻለሁ። እንዴ እኮ ተረጋግተሽ አስቢበት። እንደዚህ በውሳኔም ኧረ በጌታ ስም እንደዚህ መወሰን የለብሽም በተአምር ማለት ነው።
በጣም ጭንቅላቴ እየተማመ ነው። ስጠኝ እባክህ።
እኮ መጀመሪያ አሁን ተረጋጊ። ይሄን ፓስፖርት ማለት ነው እኔ ጋር ይሆናል፣ እኔ ጋር ነው የሚቆየው። አንቺ አረብ ሀገር የሚሄድን ሀሳብሽን ማለት ነው መተው አለብሽ ብዬ ነው የማስበው። በቃ በቻልነው አይ የሴትዮዋን ብር በቻልነው መጠን መመለስ ነው።
እኔ ሰርቼ እመልሳለሁ፣ ችግር የለም። ስጠኝ።
እኔ እጅግ አሰሪም እኮ አይደለም የምልሽ፣ ግን እዛ ሄደሽ ድጋሚ እንትን እንድታይ አልፈልግም። ድጋሚ ወደ ፈተና እንድትገቢ አልፈልግም። እኔ እንደ ወንድምነት ማለት ነው። ግዴታ እኔ ላንቺ ለማዘን እኮ ከእናትሽ ሆድ መወለድ የለብኝም። እኔ የማየው ነገር አለ፣ ብዙ የማይብሽ መልካምነት አለ።
ጆ ስጠኝ፣ ወላሂ ልቤን ያመኛል። በእናትህ እኔ በጣም ሳስብ።
እሺ እንሂድ። አይ ከዚህ በላይ እኔ ማቆም ስለማልፈልግ ፓስፖርትሽ እኔ ጋር ይቆያል። እንሂድ አሁን ማርያምን።
ኧረ ባላ ጆ
ነይ ነይ ነይ፣ ፓስፖርትሽ እኔ ጋር ይቆያል።
አይቆይም፣ ስጠኝ ጆ። ኧረ ወይኔ ጆ በእናትህ አንጨቃጨቅ፣ አንጨቃጨቅ፣ ስጠኝ።
አይሆንም።
ምክንያቱም ማን ነው ተረጋግተሽ ማሰብ አለብሽ እኮ ተረጋግተሽ ማሰብ አለብሽ።
እኮ ስጠኛ
እንደዚህ በችኮላ የሚሆን ነገር የለም።
ኧረ ጁባላ እኔ መጨቃጨቅ ነው ምስ በጣም ይሰለቸኝ
እኮ። አዳምጪኝ እስኪ ሶፊ፣ መጀመሪያ ቆም ብለሽ አስቢ።
መልሰ በቃ ኸላስ። እኔ እኮ የኔ ገንዘብ ተው ይጥፋ፣ ችግር የለም። ገባ? እኔ ከሰው ምንም አልጠብቅም። ራሴ ሰርቼ ልጅቷ
እኮ ከሰው መጠበቅ አሁን እኮ ስሚኝ፣ እኔ እኮ አሁን እኮ ደህና ኑሮ life ደህና ነገር ላይ እየኖርሽ ማለት ነው። ይሄ ነገር የልጅቷን ብር ምናምን ከሆነ ሰርተን እንከፍላለን። በቃ خلاص ምንድን ነው እኮ ተረጋጊያ። የኔ እግዚአብሔርን የምሬ ነው። እንደዚህ በችኮላ እንድትወስኝ ስላልፈለግኩ ነው። ይሄ ነገ ይደርና ዛሬ ማለት ነው ነገ እሰጥሻለሁ ከፈለግሽ አስቢበት።
ለምን ያድራል? ስጠኛ።
እኔ ለማንኛውም አንዴ ቸው እንበላችሁና እንሂድ። ፓስፖርትሽ እኔ ጋር ነው የሚያድረው። ምክንያቱም
ኧረ ጆ ስጠኝ፣ በእናትህ በአላህ ስጠኝ። ጆ አንተ በአላህ እያልኩ እኮ ነው፣ ስጠኝ። ልቤን ያመኛል። ገባህ?
እኮ እኔ ልብሽን አሞሽ እንደባለፈው ድጋሚ እንዲያመሽ አልፈልግም። ድጋሚ እንድትወርቂ አልፈልግም።
እንደዛ እንደሆን ከፈለጋችሁ ደግሞ ስጡኝ። በቃ ማለት
እኔ እሰጥሻለሁ፣ ግን በፈጠረሽ ይዤሻለሁ ማለት ነው። ይሄን ነገር ተረጋግተሽ ወስኝበት። በቃ ተረጋግተሽ አስቢበት። በቃ በፈጠረሽ።
እሺ ስጠኝ። ጆ ልቀቀው። በአላህ አንተ እንደምትፈልጋለህ እኮ እኔ በጣም መጨቃጨቅ አልችልም።
አይደለም? እግዚአብሔር
አሁን ላይ ተሎ ነው ልቤን የሚያመኝ። ልቀቀው በቃ እሺ፣ ደውልልኝ።
አረ እንዴ
ደውልልኝ። እኔ የምሄድበት ቦታ አለኝ።
እሺ በቃ ቸውን መላችሁና አብረን በፈጣሪዋ እንግዲህ በፈጣሪሽ ብያታለሁ እንዳትወስን ማለት ነው። እናንተም የምትችሉትን ያክል ደግሞ በቃ ተረጋግተሽ አስቢበት። እዚህ ስራሽን ስሪ። ውድ ቤተሰቦቻችን ሁላችሁም አለንልሽ በሏት። በምትችሉት ነገር በቃ የሞራል ነገር ስጧት ማለት ነው። እንግዲህ የዛሬው ቪዲዮአችን ይህን ይመስል ነበረ። በቀጣይ እስከምንገናኝ ሁላችንም እንወዳችኋለን። ሰላም ሁኑልን።